አረቦቹ ላይ ብር አታጠራቅሙ። አላህ ከእንደዚህ አይነት መዳም ደግሞ አላህ ይጠብቃችሁ። አላህን የሚፈራ ሰው አንዳንድ ሰው ነው። ሁሉም ተሞጅሩሟል። ሁሉም በቃ በዱንያ እንትን ተሸውዷል። ወላሂ ለአዚም ማለት ነው። በጣም ይከብዳል። የሆነ ነገር አንዴ ሁለቴ ታልፎታላችሁ፣ እየተደጋገመ ሲመጣ ግን መቋቋሙላ ነው የሚያቅታችሁ ማለት ነው። ወላሂ እኔ ራሴን ለማካበድ ሳይሆን በቃ የሆነ ነገር ሲደርስብኝ ምንም አይመስለኝም ነበረ በፊት በፊት ማለት ነው። አሁን ግን ያ አላህ ምንም ነገር ማቋቋም አልችልም። በቃ እኔ እንጃ ብቻ ቅንጭላቴ ሁላ እየተገለበጠ የሚገለበጥ ነው የሚመስለኝ። በቃ የሆነ ጭንቀት ነገር ነው የሚለቅብኝ ማለት ነው። አሁን እንግዲህ ሴትዮ ማለት ነው 2 አመት የሰራሁበት ስራ ነው። ወደ 3 ወር ደሞዝ እንደዛ ነው አሁን ትቼ ልወርድ የተነሳሁት ማለት ነው። አልሰጥም ብላ እንግዲህ አስቡት፣ 2 አመት የሰራሁበት ስራ ነው። አዲስ ስራ አይደለም። አረቦቹ በነገራችን ላይ እንደዚህ 2 አመት 10 አመት ለምን አትቀመጡም? ከተቀየሩ ተቀየሩ ነው። ሸር ካሰቡ አሰቡ ነው። ምንም እኛ አሁን አንድ ቀን ቤታችን መጥቶ ያደረሰው እንኳ በየመንገዱ ስናገኘው ወይ ያ ሰውዬ እያልን እንትን እንላለን ማለት ነው እኛ ሀበሾች። እሳቸው ግን እንደዛ አይነት ሰው አይደሉም። በጣም የሆነ ጨካኝ ናቸው። ጨካኝ ወላሂ ማለት ነው። በተለይ ችኒ ሴትዮ ውሸታም ውሸታም ማለት ነው። እንደው ይሄን ቤት አካባቢውን ሰውሬ እለቅላችኋለሁ። እንደው እዚህ ቤት ተጠንቀቁ ማለት ነው። እዚህ ቤት እንዳትመጡ ማለት ነው በጭራሽ። ይቺ ውሻ ማለት ነው የሰው ብር የምትበላ ውሸቷ። በዚህ ላይ ደግሞ ዛሬ እሰጥሻለሁ ነገ እሰጥሻለሁ እያለች እኔም ይበሉኝ እኔም ሰው አይደለሁም ማለት ነው። ያ ማለት በቃ ጂላ አልሆንም። እንደዚህ ሌላ ቦታ ማለት ነው። ሌላ ቦታ እንደዚህ የ3 ወር ደሞዝ 6000 ሪያል አረብ ማለት ነው ከልክሎኛል አሉ። በቃ እኔ ደግሞ እኮ በጣም ነው የሚወዱኝ ወላሂ ራሴን ለማካበድ አይደለም። ለምን እንደሚወዱኝ ታውቃላችሁ? በቃ አሁን ጥዳት ብቻ ተብዬ ሄጄ ከሆነ ምግብ እሰራለሁ፣ ልጅ ይዛለሁ። በቃ ሌላ ሌላ ጭማሪ ስራ ነው የምሰራው ማለት ነው። ጠይብ ጠይብ እያልኩኝ ያ ሁሉ ነው የሚጥሉብኝ ማለት ነው። ያን ሁላ ስራ እንደዛ ሳረግላቸው እንደ ሞኝ ነው መሰለኝ የሚያስቡኝ፣ እንደ ሞኝ። መጨረሻ ደግሞ እንዲህ ያለ ነገር ሲያጋጥማችሁ ወላሂ እንደዚህ ልቤን እንደሰበረችው አላህ የስራውን ይስጣት፣ የስራውን ይስጣት ማለት ነው። ሌላ ምንም በተለይ የሆነ አላማ ላይ ስትሆኑ የሆነ ነገር በቃ አለ አይደለ የሆነ ነገር እንደዚህ ያደርጋለሁ ብላችሁ እንትን ስትሉ የሆነ የሚያሰናክል ነገር አይታጣም። ወላሂ ማለት ነው። እኔ በጣም ስለተደጋገመብኝ ነው እንዲህ ያለ ነገር። በነገራችን ላይ አሁን ተነሳሁኝ ስል በቃ አሁን እንደዚህ አደርጋለሁ ስል በቃ እየመጣ እየመጣ የሆነ ራሴን የሚለኝ ነገር አይታጣም። ግን አልሐምዱሊላህ ለኸይር ነው፣ ለኸይር ነው ሁሉም ነገር ማለት ነው። እኔ እንደዚህ ሊጠራቀም የቻለው ማለት በቃ እስኪ በአሁን ሰዓትም ስራ የለም ልታገስ፣ ይሄ ስራ አዲስ ስራ አይደለም፣ ስራውም ቋሚ ነው፣ እንደዚያ ትሰጠኛለች በማለት ነው ዛሬ ነገ እያልኩኝ እዚህ የደረስኩት ማለት ነው። ግን ተጠንቀቁ ነው። እንደዚህ በቃ ብዙ አመት ተቀምጠናል እሳቸው ጋር ምናምን ብላችሁ ብራችሁ እንዳታጠራቅሙ ወላሂ ነው የምላችሁ ማለት ነው። በቃ አላህን አይፈሩም፣ አላህን አይፈሩም እነዚህ አረቦች ማለት ነው። ሰው ነው የሚፈሩት እሳቸው። ሰው አሁን ሰው ነው የምትፈራው። አሁን ጓደኞቿ ምናምን ይሄን ነገር ባወጣበት በቃ እንጃ ወይ ትሰቅለኛለች ማለት ነው። አላህን ግን አትፈራም። ሰውን ግን የሆነ አይባቸው ምናምን ነውራቸው እንዲወጣባቸው አይፈልጉም በጭራሽ። እንዲህ ያለ ነገር ከእንደዚህ አይነት ሰው አላህ ይጠብቀን ማለት ነው። ሰውን ሳይሆን አላህን የሚፈራ ሰው ነው ሰው ማለት። ከባድ ነው። ብቻ አልሐምዱሊላህ አልሐምዱሊላህ ለኸይር ነው። እኔ በቃ ነገ ሰርቼ ያገኘዋለሁ። ግን እኔ በፊት በፊት ብዙ ነገር መቋቋም እችላለሁ። የሆነ ነገር ሲደርስብኝ የሆነ በቃ አለ አይደለ ምንም አይመስለኝም ነበር አልሐምዱሊላህ ብዬ በቃ እንዴ ስለምንድን ነው የማልናደደው እያልኩ እንኳን ራሴን ሁላ እጠይቅ ነበር ማለት ነው። በቃ የሆነ ጀዋል እንኳን ገዝቼ ከተሰበረብኝ ምንም አይመስለኝም። የሆነ በቃ እንዴ አሁን ግን ያቺ አይደለሁም። በቃ እንጃ ብቻ እንደዚህም ሊሆን የቻልኩት ስለተደጋገመብኝ መሰለኝ።